ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮችና ቤተሰቦች፣ እንኳን ለአዲሱ ዓመት አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የጀመርነው 2021 ዓመት የሰላም የጤናና የፍቅር ዘመን እንዲሆንልን መልካም ምኞታችንን እየገለጽን የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዕለቱን የህብር ሬዲዮ ዜናዎች የምናሰማችሁ እኔ ሀብታሙ አሰፋና ታምሩ ገናን። በቅድሚያ አርዕስተ ዜና። የፓርላማ አባልና የትራንስፖርት ሚኒስትር ዴኤታዋ መያዝ አነጋጋሪ የሆነ የሰብአዊ መብት ኮሚሽን መግለጫ፣ የተገደሉት የህወሓት ወታደራዊ አዛዦች ጉዳይ በጅቡቲ ሸሽተው ሄደዋል መባሉ፣ አጊቱ በጣሊያን መዘከሯ የጠቅላይ ሚኒስትሩ ንግግር አጠራጣሪ መሆን፣ አቶ ተካ ከለለ የዓመቱ ሰው መሆናቸውና ሱዳን በተናጠል ድንበር ማካለል መጀመሯና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የፖለቲካ እስረኞችን መፈታት በተደጋጋሚ በፓርላማ ሲቃወሙ የነበሩት የትራንስፖርት ሚኒስቴር ዴኤታና የፓርላማ አባል የነበሩት ሙሉ ገብረ እግዚአብሔር በመከላከያ ቁጥጥር ስር መዋል ይፋ ሆነ። የፎቶአቸው መሰራጨት መነጋገሪያ ሆነዋል። መንግስት በኦሮሚያ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የወጣውን ሪፖርት ለማዘናጋት አፍኖ የያዘውን መረጃ ለመልቀቅ ተገዷል ብሎ የመከላከያ ዛሬ ይፋ ያደረገውን መግለጫ በጥርጣሬ የሚያዩ እንዳሉ ሁሉ የሰብአዊ መብት ኮሚሽኑ ሪፖርት ጎን ለጎን መከላከያ ያወጣው መረጃ ጠቃሚ ነው የሚለው በማህበራዊ ሚዲያ መወያያ በሆነበት ወቅት ማምሻውን በፓርላማ የህወሓት ተወካይና በተደጋጋሚ ጠቅላይ ሚኒስትሩ እንዴት አሸባሪዎች ተፈቱ በማለት የህሊናና የፖለቲካ እስረኞች መፈታትን ሲቃወሙ የነበሩትና በተደጋጋሚ ብልጽግና ፓርቲ ጸረ ትግራይ ነው፣ ህወሓት የያዘው መንገድ ትክክል ነው በማለት በፓርላማ ሲከራከሩ የነበሩት ሙሉ ገብረ እግዚአብሔር ሲያዙ የሚያሳየው ፎቶ ይፋ ሆኗል። ወይዘሮ ሙሉ ገብረ እግዚአብሔር በቁጥጥር ስር የዋሉበት ፎቶ የመንግስትን መግለጫ የበለጠ ተአማኒነት የሰጠው ብቻ ሳይሆን ተጨማሪ መነጋገሪያ ሆኗል። በአንድ የመከላከያ የማትታይ ፈታሽ ሲፈተሹ የሚታዩት የትራንስፖርት ሚኒስቴር ዴኤታና የፓርላማ አባል የነበሩት ሙሉ ገብረ እግዚአብሔር ከተደበቁበት በመከላከያ ቁጥጥር ስር መዋላቸውን ቀደም ሲል የተገለጸ ሲሆን ፎቶቸውን ተከትሎ መያዛቸውም እንደ በጎ እርምጃ ያዩ ሲኖሩ የህወሓት ትህነግ መሪዎች የማያዋጣ መንገድ ይዘው ከመደምሰስ የወይዘሮዋን በህይወት ተርፎ መያዝን ጥሩ አድርገው የተመለከቱትም አሉ። ወይዘሮ ሙሉ ገብረ እግዚአብሔር ከመስከረም 25 2013 በኋላ ህጋዊ ፓርላማ የለም፣ ከመስከረም 30 2013 በኋላ ህጋዊ መንግስት የለም ያለውን ህወሓት ጥሪ ተቀብለው ወደ ትግራይ ከሄዱ ከትግራይ የመጡ የፓርላማ አባላት መካከል ሲሆኑ ያለመከሰስ መብታቸው በሌሉበት ከተነሱት የፓርላማ አባላት አንዷ ናቸው። ይህ በእንዲህ እንዳለ ዛሬ ብርጋዴር ጀነራል ተስፋዬ አያሌው በሰጡት መግለጫ በውጭ የሚገኙ የጁንታ ሚዲያዎች የሐሰት ፕሮፓጋንዳ ቢያናፍሱም የመከላከያ ኃይልና ፌዴራል ፖሊስ በቅንጅት በወሰዱት እርምጃ በርካቶች ተማርከዋል፣ እጅ ለመስጠት ፈቃደኛ ያልሆኑትም ተደምስሰዋል ብለዋል። የተቀሩትም በየእምነት ተቋማትና ገዳማት፣ ዋሻና ሸለቆች ራሳቸውን ደብቀው እንደሚገኙ መረጃ እንዳላቸው የገለጹት ጀነራሉ ጁንታ የሞቱበትን ከፍተኛ አመራሮችን ከሰብአዊ ርኅራኄ ውጪ በሆነ መልኩ እንዳይታወቁ አንገታቸውን ቆርጦ ለየብቻ ስለሚቀብራቸው ለመለየት አዳጋች ነው ብሎ መናገራቸው ይታወሳል። የጁንታው ኃይል ተደምስሷል፣ በሸለቆ የደበቃቸው የህዝብና የመንግስት ንብረት ተይዟል ያሉት ኃላፊው ጁንታው በህይወት እንዳለ በአንዳንድ አካላት ከውጭ የሚነዛው ፕሮፓጋንዳ ፍጹም ሐሰት ነው ሲሉ ተቃውሞ ነበር። የትራንስፖርት ሚኒስቴር ዴኤታና የፓርላማ አባል የነበሩት ሙሉ ገብረ እግዚአብሔር ጠቅላይ ሚኒስትር አብይ አህመድን በፓርላማ እንዴት አሸባሪዎች ይፈታሉ ማለት የህሊና እስረኞች መፈታታቸውን ተቃውሞ በጠየቁበት ወቅት ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽ አሸባሪዎቹ እኛንን ጥፍር እየነቀልን በማለት የሚደረጉ ኢሰብአዊ አያያዞችን ተቃውሞ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ለም መሬትን ሰራዊታቸው እንዲወርና እንዲቆጣጠር ሰሞኑን ትዕዛዝ የሰጡት የሱዳኑ ካውንስል ፕሬዝዳንትና የመከላከያው ቁንጮ ሰው አልቡርሃን ስለ ወረራው ለህዝባቸው ተናገሩ። ካርቱም የድንበር ምልክትም በአወዛጋቢው የኢትዮ ሱዳን ድንበር ላይ እየተከለች መሆኗ ተገለጸ። ከቀድሞ ገዥዋ ከእንግሊዝ ነጻ የወጣችበትን 65ኛ የክብረ በዓልን በማስመልከት የሱዳን የሽግግር መንግስት ምክር ቤት ዋና ሊቀመንበርና የጦር ኃይሉ commander in chief የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን ዛሬ በሰጡት ንግግር ሱዳን የዓለም አቀፍ ድንበሮችን እንጂ የኢትዮጵያ መሬትን ዘልቃ አልገባችም፣ አትገባም፣ ኢትዮጵያንም አታጠቃም በማለት 80% ተጠናቋል የተባለውን የአልፋሽጋ ለም መሬትን የመውረርና የመቆጣጠር ዘመቻን ፍትሃዊ ነው ብለውታል። ኢትዮጵያ የድንበሯ መወረርንና እርምት ካልተወሰደም በሱዳን ላይ አጸፋዊ እርምጃ ለመውሰድ እንደምትገደድ አቋሟን በገለጸች ማግስት።
ንግግር ያደረጉት ሌተና ጀነራል አብዱራህማን አገራቸው ሱዳን በኢትዮጵያ ጋር በጋራ ድንበሮች ጉዳይ መደራደር እንደምትፈልግ የተናገሩ ሲሆን በቅርቡ የሱዳን ወታደሮች በኢትዮጵያ አርሶ አደሮች ላይ ያደረሱትን ጥቃት፣ ዝርፊያና የንብረት ማውደምን ወደ ጎን በማድረግ በምትኩ ሱዳን በኢትዮጵያ ታጣቂዎች በኩል በአርሶ አደሮች ላይ ደርሷል የምትለውን አቤቱታን አጉልተው ለመናገር መሞከራቸውም ተስተውሏል። በተመሳሳይ ዜና የሱዳኑ ተጠባባቂ የውጭ ጉዳይ ሚኒስትር ኦማር ገሜር አልዲን አገራቸው ካርቱም በእንግሊዝ አማካኝነት እንደ ፈረንጆቹ አቆጣጠር በ1902 አግኝተነዋል ያለችውን ኢትዮጵያ ያልፈረመችበትን የድንበር ውልን በማስረጃነት ይዘናል፣ ድንበራችንንም በየ10 ኪሎ ሜትር ርቀት ሳይሆን በ2 ኪሎ ሜትር ርቀት ላይ በችካል እየቸከልን እንገኛለን ብለዋል። ሚኒስትር ኦማር መቼና ምን ያህል መሬትን እንደከለሉ ለጊዜው አልገለጹም። ኢትዮጵያም በዚህ ጉዳይ የሱዳን የተናጠል እርምጃ ዙሪያ የሰጠችው ምላሽ እስካሁን ድረስም አልተብራራም። ኢትዮጵያና ሱዳን 1600 ኪሎ ሜትር ርዝማኔ ያለው የጋራ መሬት ያላቸው መሆኑ ዘገባዎች ይገልጻሉ።
በጅቡቲ ያሉ ስደተኞች የተደበቁ ተፈላጊ አመራሮች እንዳሉ መናገራቸውን ጠቀሱ። የፌዴራል ፖሊስ የእስር ማዘዣ ካወጣባቸው የህወሓት ትህነግ ወታደራዊ አመራሮች መካከል ጦርነቱ ከተጀመረ በኋላ መቀሌ ሳይያዝ በፊት ሸሽተው ወደ ጅቡቲ የሄዱ እንዳሉ ለመንግስት መረጃ መሰጠቱን ከአገሪቱ በስደት የሚኖሩ ኢትዮጵያን መሰረት ያደረጉ የህብር ምንጮች ገለጹ። ከጅቡቲ ግዛት ወደ ዋና ከተማዋ ያልሄዱ በጅቡቲ ደንከል ከአፋር አዋሳኝ ራሳቸውን ደብቀው የሚኖሩ ቁጥራቸው 5 ይደርሳል የተባሉ የህወሓት ወታደራዊ መኮንኖች መኖራቸውን መረጃውን ለሚመለከተው አካል ሰጥተናል፣ መንግስትም መረጃው ደርሶታል ሲሉ እነዚሁ ምንጮች ጠቅሰዋል። ህወሓት ትህነግ በሰሜን እዝ ላይ ጥቃት ካደረሰ በኋላ ከዚህ ቀደም ከምስራቅ እዝ ጠፍተው ወደ ጅቡቲ የገቡ የሰራዊቱ መኮንኖች የጅቡቲ መንግስት ባለው ስምምነት አሳልፎ የሰጠ ሲሆን የሀገሪቱ መንግስት የጸጥታ ኃይሎች ከመንግስት ጥያቄ ከቀረበላቸው ወደ ሶማሌላንድ ሳይሻገሩ መያዝ ይቻላል የሚል ስጋታቸውን ጭምር ገልጸዋል። በጅቡቲ ያሉ ያሏቸውን ተፈላጊዎች በስም ያልጠቀሱት የመረጃ ምንጮች የፌዴራል ፖሊስ ይፈለጋሉ ካላቸው ሰራዊቱን ከከዱ ከ70 በላይ ተፈላጊ ከፍተኛ መኮንኖች ውስጥ እንዳሉበት ጠቅሰዋል። የመከላከያ ሰራዊትም ሆነ በጅቡቲ ያለው የኢትዮጵያ ኤምባሲ ስለ ጉዳዩ የሰጡት መግለጫ የለም። ይህ በእንዲህ እንዳለ በአፋር ክልል ጦርነቱ ከመጠናቀቁ በፊት መቀሌ ሳይያዝ 3 ኮሎኔሎችን ጨምሮ 8 መኮንኖች በአፋር በዞን 4 በእዋ በኩል ሲሸሹ ተይዘው ተፈላጊዎቹ ወደ ፌዴራል መጥተው በእስር ላይ የሚገኙ ሲሆን ጉዳያቸው በፍርድ ቤት እየታየ እንዳለ ይታወቃል። መንግስት በአፋር ክልል አድርገው የሚሸሹትን ለመቆጣጠር በጦርነቱ ወቅት በአፋር ልዩ ኃይልና ሚሊሻ ሲጠብቅ የነበረ ሲሆን የትግራይ አዋሳኝ ላይ ተጨማሪ የመከላከያ ሰራዊት በአፋር አስፍሮ ቁጥጥሩ ማጠናከሩ መጠቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል ውስጥ ከህወሓት አንጃዎች ጋር የተካሄደው ግጭትና የህግን የበላይነትን የማስከበር ዘመቻን ለጥቆ በተካሄዱት እንቅስቃሴዎች ዙሪያ የመረጃዎች ፍሰት እየተሟላ አለመሆኑም ጦርነቱ ያስከተለው የሰብአዊና ኢኮኖሚያዊ ኪሳራን የሚያክል ባይሆንም ለጠቅላይ ሚኒስትር አብይ አህመድ ታማኝነታቸውን ወይም credibility ያቸውን አደጋ ውስጥ እንደሚጥለው ተገለጸ። Council on Foreign Relation የተባለው ድህረ ገጽ እንደዘገበው ግጭቱን ተከትሎ የብዙዎችም የትኩረት አቅጣጫ ሆኖ የሰነበተው ትግራይ ክልል ውስጥ ጦርነቱ ባለፈው ህዳር ወይም November 2020 በፌዴራል መንግስቱ በኩል ተጠናቋል ቢባልም አንዳንድ ወገኖች ዛሬ ድረስ ጦርነቱ ቀጥሏል ማለታቸው፣ በግጭቱ በተለይ መቀሌ ከተማን ነጻ ለማድረግ ሲባል በተካሄደው ኦፕሬሽን ላይ ጠቅላይ ሚኒስትር አብይ አህመድ አንድም ሲቪል አልሞተም ቢሉም አንዳንድ የሚወጡ መረጃዎች በተቃራኒው አሳዛኝ ገጠመኞችን ማሳየታቸው፣ በርካታ መረጃዎችና ማስረጃዎች የጎረቤት ኤርትራ ወታደሮች በጦርነቱ ላይ መሳተፋቸውን ቢናገሩም ጠቅላይ ሚኒስትር አብይ አህመድ ዘገባዎቹን በጽኑ በተደጋጋሚ ማስተባበላቸው፣ እውነት ለማፈላለግ ወደ አቅራቢያው የተጓዙ ጋዜጠኞች የድብደባና የማስፈራራት ዛቻ ሰለባዎች መሆናቸው፣ ከአካባቢው የኮሚኒኬሽን አገልግሎት ሙሉ በሙሉ ያለመኖሩ ተዳምረው የተሟሉ መረጃዎችን ማግኘት አልተቻለም። መጥራት የሚገባቸው ነገሮችም አጠራጣሪዎች ሆነዋል። የጠቅላይ ሚኒስትር አብይ አህመድም ተአማኒነታቸውም ከጥያቄ ውስጥ ከቶታል ብሏል። በግጭቱ ሳቢያ የሞቱ ወይም የቆሰሉ ወይም የተሰደዱ ቤት ንብረታቸውን ያጡ ወገኖች ቁጥራቸው ዛሬ ድረስ በውል አለመገለጹ ወይም ይፋ አለመደረጉ ለተጎጂዎች የከፋ አሉታዊ ኪሳራ እንዳለው ሁሉ ከምንም ጋር ሊነጻጸር እንደማይቻል የገለጸው ዘገባው፣ በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የሰጧቸው መረጃዎችም ጥርጣሬ አዘል መንፈስ ስለሚፈጥሩ የዓለም አቀፉ ማህበረሰብ ከዚያች በአፍሪካ ጠቀሜታ በማትደራደረው የቀጠናው ሀያል አገር ሆና ከኖረችው ኢትዮጵያ መሪ ከሆኑት ከአብይ አህመድ አፍ ለሚወጡ ቃላት ምን ለማለት ፈልገው ይሆን በማለትም የራሱን ግምት ለመስጠትም ያስገድዳልም ብሎታል። አንዳንድ ወገኖች በአገር ውስጥ ግጭት ሲፈጠር መንግስት መረጃዎችን በቶሎ ማድረስም መንግስትን ከተጠያቂነት ህዝቡንም ከውዥንብር ውስጥ ከመክተት እንደዚሁም ባለስልጣናቱንም ከሀሜታ ያድናቸዋልም ይላሉ።
የኢትዮጵያ ሰብአዊ መብት ኮሚሽን የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ የተፈጸመውን የሰብአዊ መብት ጥሰት አጋለጠ። 123 ንጹሃን ተገድለዋል፣ 500 የአካል ጉዳት ደርሶባቸዋል አለ። የጸጥታ ሰዎች ያደረጉትን ቸልታና በወቅቱ መንግስት ያለ አይመስልም ሲል አጋልጧል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ ክልል ልዩ ልዩ አካባቢዎች በተከሰተ የጸጥታ መደፍረስ የተሳተፉ ሰዎችና ቡድኖች በሲቪል ሰዎች ላይ ያደረሷቸውን ጥቃቶች በሰብአዊነት ላይ የተፈጸመ ወንጀል ባህሪያት የሚያሟሉ መሆናቸውን በምርመራ ሪፖርቱ ይፋ ማድረጉን ገልጿል። ኢሰማኮ ዛሬ ባወጣው መግለጫ ከሰኔ 22 2012 ዓ.ም ጀምሮ በነበሩ 3 ተከታታይ ቀናት በኦሮሚያ ክልል የተከሰተውን የጸጥታ መደፍረስና የሰብአዊ መብቶች ጥሰት የባለሙያ ቡድኖች ወደ 40 የክልሉ አካባቢዎች የላከ ሲሆን ምርመራውን ግኝቶች ታህሳስ 23 2013 ዓ.ም ይፋ አድርጓል ሲል ዛሬ በሰጠው መግለጫ ገልጿል። በ59 ገጽ ሪፖርት እንደተመለከተው በዚህ መጠነ ሰፊ ጥቃት የተሳተፉ ብዙ ቁጥር ያላቸውና ከቦታ ቦታ በቡድን ሲንቀሳቀሱ የነበሩ ሰዎች ሲሆኑ በጩቤ፣ በድንጋይ፣ በእሳት፣ በኤሌክትሪክ ገመድ፣ በዱላ፣ በዶማ፣ በገጀራና በመጥረቢያ ተጠቅመው ሰዎችን ደብድበዋል፣ የአካል ጉዳት አድርሰዋል። ፍጹም ግፍና ጭካኔ በተሞላበት ሁኔታ በማሰቃየትና በማረድ ጭምር ሰዎችን ገድለዋል ሲል ጠቅሷል። በሪፖርቱ ተበዳዮች እንዳረጋገጡት መከላከያዎች ሲመጡ ባንክ ለመጠበቅ ነው ተብለን የመጣ ነው። ፖሊሶች ምንም ጥበቃ አላደረጉልንም። በሁከት የተሳተፉትን ለመበተን እንኳን ጥይት ወደ ሰማይ አልተኮሱም። ከጠዋቱ 2 ሰዓት እስከ ቀኑ 6 ሰዓት ድብደባ ነበር። ነገር ግን አንድም የህግ አስከባሪ አካል አልደረሰልንም። ሁከት ፈጣሪዎቹም አጥፍተው ሲያበቃቸው ነው የሄዱት በማለት የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው በዚሁ ሪፖርት ጠቅሷል። ኮሚሽኑ ባወጣው በዚህ ሪፖርት ላይ ንጹሃን ሲገደሉ መንግስት ያለ አይመስልም ነበር ያለ ሲሆን አነጋጋሪ የሆነው የሰብአዊ መብት ጥሰትን የሚያጋልጠው የኮሚሽኑ ሪፖርት በተለይም በኦሮሚያ ለ3 ተከታታይ ቀናት ያሁሉ ጭፍጨፋና ጥቃት ሲደርስ መንግስት ያለ አይመስልም ነበር የሚለው ሪፖርት ዛሬም በወለጋ በልዩ ልዩ አካባቢዎች የኦነግ ሸኔና የኦሮሚያ ክልል አመራሮች አይተው እንዳላየ በመሆኑ የጸጥታ መዋቅሩ ሳይደርስ ንጹሃን እየተጨፈጨፉ መሆኑ፣ ክልሉ ስርዓት አልባ በመሆኑ በሚፈጽማቸው የሰብአዊ መብት ጥሰቶች የክልሉን ምክትል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ በየደረጃው ያሉ ባለስልጣናት ሊጠየቁ ይገባል የሚል ሪፖርቱን ተከትሎ ቅሬታዎች መቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባለፈው ረቡዕ ጣሊያን ውስጥ በቀድሞ ሰራተኛዋ የመደፈርና የድብደባ ጥቃት ሰለባ የሆነችውና ሕይወቷ ያለፈው ትውልደ ኢትዮጵያዊቷ የስራ ፈጠራ ተምሳሌት አጊቱ ጉዲታን የተባበሩት መንግስታት ዘከራት። ጣሊያን ውስጥ የዛሬ 10 ዓመት በ15 ፍየሎች በመነሳት ወደ 200 የሚጠጉ ፍየሎችን በማድረስ የወተት ውጤቶችን አይብና ቺዝን በመሸጥ ከአንቱታ ማማ ላይ የደረሰችው የ43 ዓመት እድሜዋን ለማክበር ዛሬ በዋዜማ ላይ የነበረችው አጊቱን አሟሟቷን በተመለከተ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ባወጣው የሐዘን መግለጫው በአጊቱ አሟሟት በእጅጉ አዝነናል። አጊቱም ስደተኞች ለተቀበላቸው ማህበረሰብ ምን ያህል ጠቃሚ ወገኖች መሆናቸውን በተግባር ያስመሰከረች የስራ ፈጠራ ሰው ነበረች። ወደፊትም ቢሆን የአጊቱ ገድል ለተቀሩት ስደተኞች ጥረት ከተደረገ እንዴት ህይወትን መቀየር እንደሚቻል፣ ከተቀባዩና ካስተናጋጁ ማህበረሰብ ጋርስ እንዴት ተዋህዶ መኖር እንደሚቻል የአጊቱ የህይወት ጉዞም ትልቅ ትምህርት ይሰጣል ብለን ተስፋ እናደርጋለን ብሏል UNHCR በሐዘን መግለጫ መልእክቱ። በትውልድ ሀገሯ ኢትዮጵያ ውስጥ የደረሰባትን ግፍና በደል በመሸሽም ከአዲስ አበባ ወደ ጣሊያን በመሰደድ ቶሪንቶ የተባለ አካባቢ የሚገኝ የባከነ መሬትን ወደ ልማት በመቀየር ላ ኮፕራ ፌሊሲ ሳቂቷ ፍየል የተባለ ኦርጋኒክ የፍየል ወተት እና ቺዝን የሚያቀርብ ተቋም በመገንባት ዓለም አቀፋዊ ዝናን እንደዚሁም የዜና ሽፋንን ለማግኘት የበቃቸው አጊቱም በቅርበት የምታውቃት ጓደኛዋ የሆነችው ዘፋኝ፣ performer፣ ጸሐፊት ገብርኤላ ጋሚንዲ ለጋርዲያን ጋዜጣ እንደተናገረችው አጊቱ በኢትዮጵያ ውስጥ ከቅድመ አያቶቿ የተማረችውን ግብርናን በጣሊያን ውስጥም በተግባር በመከወን የመደብ ልዩነትን ወደ ጎን በማድረግ እንዴት ከተለያዩ የማህበረሰብ ክፍሎች ጋር በጋራና በፍቅር መኖር እንደሚቻል ህልም ነበራት። ባለፈው ሳምንትም ከአጊቱ ጋር ለ2 ሰዓት የዘለቀ የስልክ ውይይት አድርገን ነበረ ያለችው ገብርኤላ ምንም እንኳን አጊቱ በአገሯ ከደረሰባት በደልና መገፋት የተነሳ ለጊዜው ጣሊያንን ሁለተኛ ቤቴ ብትልም ወደ ኢትዮጵያ ለመጓዝም ተወያይተን ነበር። ዛሬ ግን አጊቱ በህይወት የለችም። ነገር ግን ህልሟን ለማስቀጠል በእርሷ የተቋቋመውን ድርጅትንም ለማስፋፋት በስሟ የገንዘብ ማሰባሰብ እናደርጋለን ብላለች። አጊቱ ደሞዜን አልከፈለችኝም በማለትም የድብደባና የመድፈር ጥቃት ያፈጸመባት ጋናዊ ተጠርጣሪ በፖሊስ ቁጥጥር ስር መውደቁንና ድርጊቱን ማመኑን መዘገባችን ይታወሳል።
ለኢትዮጵያውያን ጠቃሚ መረጃ በመስጠት ታዋቂው የቲኬ ሾው አዘጋጅ አቶ ተካ ከለ የዓመቱ ምርጥ ሰው ሆኑ። የተሸኘው አሮጌ 2020 ዓ.ም በብዙ ጉዳዮች ከሚታወስባቸው ነገሮች ግንባር ቀደሙ የዓለማችን ብርቱ ራስ ምታት የነበረው ዛሬም ስጋቱ ያልተወገደው የኮሮና ወረርሽኝ ተከትሎ በተለይ በአሜሪካ የመጣውን ኢኮኖሚያዊ ጫና ለማቃለል በመንግስትና በምንኖርባቸው ግዛቶች ያሉ አማራጮችን እንድንመለከት የ stimulus ቼኮችንና ተያያዥ ጉዳዮችን በየሳምንቱ በማብራራት የአድማጮች ጥያቄዎችን በመመለስ ጠቃሚና ወቅታዊ መረጃዎችን ያለመሰልቸት ሲያካፍሉ የነበሩት ከአትላንታ ታዋቂው accountant ና የቲኬ ሾው አዘጋጅ አቶ ተካ ከለን የህብር ሬዲዮ ዝግጅት ክፍል በተላለፉ ፕሮግራሞች የተሰጡ አስተያየቶችን ጭምር በመጠቀም የዓመቱ ምርጥ ሰው አድርጎ መርጧቸዋል። በሁሉም አዘጋጆች የተላለፉ ፕሮግራሞችን መሰረት በማድረግ በተደረገ ግምገማ አቶ ተካ ከለለ የሚያደርጉትን ሙያዊ ማብራሪያ ተጠቅመው መፍትሄ ማግኘታቸውን የሚጠቁሙ ብቻ ሳይሆን ደጋግመው በስልክ ጭምር አመስግኑልኝ በሚል በተከታታይ በሰጧቸው መረጃዎች፣ ሙያዊ ማብራሪያዎች፣ ከአድማጮች የሚመጡ ጥያቄዎችን በማብራራት አስቸጋሪ 2020 ኮሮና ወረርሽኝ ይዞት የመጣውን ኢኮኖሚያዊ ጫና በተከታታይ በማብራራት ለወገኖቻችን ተገቢውን መረጃና ትልቅ ተስፋ በመስጠት ትልቅ አስተዋጽኦ ማድረጋቸውን አዘጋጆቹ የ2020 ዓመቱ ምርጥ ሰው አድርገው ለመምረጥ በዝርዝር ተመልክተዋል። አቶ ተካ ከለለን የ2020 ምርጥ ሰው አድርገን ስንመርጣቸው ሌሎችንም ለወገኖቻቸው ተገቢው መረጃ በመስጠት የሚያደርጉትን አስተዋጽኦ እግረ መንገድ ለማመስገን ጭምር ነው። ይህ በእንዲህ እንዳለ በ2020 ኮሮና ወረርሽኝ በህብር ሬዲዮ ቀርበው በተደጋጋሚ በማብራራት በያገኙበት መድረክና ጎሽ በተሰኘው የጤና ገጻቸው ሙያዊ ማብራሪያ በመስጠት ትልቅ አስተዋጽኦ ያደረጉት በዋሽንግተን በስራ ላይ ያሉት የተላላፊ በሽታዎች ስፔሻሊስት የሆኑት ዶክተር ገበየው ተፈሪ ጭምር በዚህ አጋጣሚ የህብር ሬዲዮ አዘጋጆች አመስግነዋል። ኮሮና ወረርሽኝ በፍርሃት እንዳይገድለን ተረጋግተን ለራሳችንና ሌሎችም ተገቢውን ጥንቃቄ እንድናደርግ በተደጋጋሚ ሙያዊ ማብራሪያ የሰጠችው በዋሽንግተንና አካባቢ በስራ ላይ የምትገኘው የስነ ልቦና ዶክተሯ ዶክተር አበባ ደሳለኝም ጭምር በ2020 አስተዋጽኦ ካደረጉ ወገኖቻችን መካከል ትጠቀሳለች። ለህብር ሬዲዮ በየተሰለፋችሁበት ሙያ ለሀገራችን መጻኢ እድል፣ ለወገኖቻችን ሰላምና የተረጋጋ ስርዓት እንዲመጣ በ2020 ማብራሪያ በመስጠት ለቃለ መጠይቅ ፈቃደኛ ሆነው የተገኙ እንግዶቻችንን ከትላንት እስከ ዛሬ ውድ አድማጮችና እንደገና በዩቱብ አንድ ብለን ስንጓዝ በርቱ፣ ትላንትም እናንተው ዛሬም እናንተው ሲሉ subscribe በማድረግ የህብር ሬዲዮ official የዩቱብ ቻናላችንን የተቀላቀሉ የህብር ሬዲዮ ቤተሰቦችና መላው አድማጮቻችን በድጋሚ መልካም አዲስ ዓመት እያልን መልካም ምኞታችንን እንገልጻለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የህወሓት መሪዎች የራሳቸው አባሎቻቸውን ሳይቀር ከሞቱ በኋላ ማንነታቸው እንዳይለይ አካላቸውን መቆራረጣቸው የጭካኔያቸውን ልክ ያሳያል ተባለ። የሀገር መከላከያ ሰራዊት የማይካድራውን ጭፍጨፋ የመራውን ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ቡድን አመራሮች ዛሬ ይፋ ባደረገበት ወቅት አንዳንዶቹ አመራሮች ማንነታቸው እንዳይለይ የራሳቸው የህወሓት መሪዎች አካላቸውን ከአንገታቸው በመለየት በተለያዩ ቦታ መቅበራቸው ይፋ መሆኑን ተከትሎ የመሪዎቹ ጭካኔ የሚያሳይ ድርጊት መሆኑን ብዙዎች እየገለጹ ይገኛሉ። የመከላከያ ሰራዊት ዛሬ ይፋ ባደረገው መረጃ ከተማረኩ የህወሓት ቡድን አመራሮች መካከል የቀድሞ ትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበት የተገለጸ ሲሆን የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው በጉዳዩ ላይ ዛሬ በሰጡት መግለጫ በርካታ የጁንታው ከፍተኛ አመራሮችና ወታደራዊ አመራሮች መማረካቸውና መደምሰሳቸውን ገልጸዋል። ብርጋዴር ጀነራል የመከላከያ ኃይልና የፌዴራል ፖሊስ ቅንጅት በወሰዱት እርምጃ በርካቶች መማረካቸውና እጅ ለመስጠት ፈቃደኛ ያሉት መደምሰሳቸውን ያስታወቁ ሲሆን የተደበቁ የአጥፊውን ቡድን አባላትን እግር በእግር እየተከታተሉና እየፈተሹ መሆኑን ገልጸው ፍለጋው ከሰፊ ወደ ጠባብ መጥቷል ሲሉ ተናግረዋል። በየቤተ ክርስቲያኑና በየገዳማቱ የተደበቁትን ጭምር እያሰሱ አንዳንዶቹም እጃቸውን እንዲሰጡ የተደረገ መሆኑንና እጅ ለመስጠት ፈቃደኛ ያልሆኑ አጥር ዘለው ሊያመልጡ ሲሉ የሞከሩ ጭምር መገደላቸውን አመልክተዋል። እየተካሄደ ባለው ፍተሻ የቡድን አመራሮች በየዋሻውና በየክርስቲያኑ ተደብቀው መገኘታቸውና የቤተ ክርስቲያን አባቶችን አልባሳትን ለብሰው የተገኙ መኖራቸውን ጭምር እንዳሉ ገልጸዋል። ብርጋዴር ጀነራል ተስፋዬ ከመከላከያ ሰራዊቱ ከድተው ቡድኑን በተቀላቀሉና እጅ ስጡ ሲባሉ አንሰጥም ባሉ አመራሮች ላይ እርምጃ መወሰዱን ጠቅሰው በዚሁ መሰረት የማይካድራውን ጭፍጨፋ የመራው ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ቡድን አመራሮችን ዝርዝር ይፋ አድርገዋል። ብርጋዴር ጀነራሉ ሌሎችም ተገለዋል በማለት በስም ያልጠቀሷቸውም እንዳለ አመልክተዋል። እርምጃ ከተወሰደባቸው መካከል ኮሎኔል አለም ገብረ መድህን፣ ኮሎኔል ቢንያም ገብረ መድህን፣ ኮሎኔል አምባዬ፣ ኮሎኔል ማሾ፣ ኮሎኔል ይርጋ ስዩም፣ ኮሎኔል ሀዱሽ፣ ኮሎኔል አጽብሃ፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ዮሐንስ ካላዩ፣ ኮሎኔል ተክለ እግዚአብሔር፣ ሌተናንት ኮሎኔል ብርሃኔ ቶላና ሌሎችም በስም ያልተገለጹ አራት ኮሎኔሎችና ሁለት የዞን አመራሮች ይገኙበታል ብለዋል። በተመሳሳይ ሀዱሽ ዘውገ ገዛኸኝ የክልሉ ኦዲት ኃላፊ የነበረ፣ ሰለሞን ህሉፍ ንጉሴ የክልሉ ልማት ስልጠና ኃላፊ የነበረ፣ ኪዳነ ማርያም ገብረ ክርስቶስ ፋሲል የክልሉ ጠቅላይ አቃቢ ህግ የነበረ፣ ባህታ ወልደ ሚካኤል የክልሉ ትምህርት ቢሮ ኃላፊ የነበረ፣ አጎስ ወልደ ኪዳን ገብረ ማርያም የክልሉ ኢኮኖሚ ቢሮ የልማት እቅድ አስተባባሪ እጅ መስጠታቸውን ገልጸዋል። የህወሓት ሰዎች ዛሬም እየተዋጋን ነው በሚል በኮሎኔል ገብሩ ገብረ ጻዲቅ በኩል የሚሰጡትን ሀሰተኛ መረጃ የተቃወሙት ጀኔራሉ ግለሰቡ ቀደም ሲል የተቀረጸ ቪዲዮና የጠቀሰው ቦታ ምንም አይነት የሳተላይትም ሆነ በኢንተርኔት ግንኙነት ማድረግ የማይቻልበት መሆኑን አመልክተዋል። በተጨማሪም በርካታ ቁጥር ያላቸው የሚሊሻና ልዩ ኃይል አባላት እጃቸውን መስጠታቸውን ተናግረው ከተማረኩ የጁንታው አባላት መካከል ዶክተር አለም ብርሃኔ፣ ኮሎኔል መብርሃቱ ገብረመድህን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ሀሉፍ ተክለመድህን፣ ሌተናንት ኮሎኔል ተክለ ህይወት አሰፋ ይገኙበታል ሲሉ ተናግረዋል። የመከላከያ ሰራዊት የህወሓት ሽማግሌዎችን ይዞ በቅርቡ ዜናውን ለኢትዮጵያ ህዝብ ይፋ ያደርጋል ሲሉ ተናግረዋል። የህብር ሬዲዮ ያናገራቸው ወታደራዊ ስትራቴጂስቱ ኮሎኔል ደረሰ ተክሌ ትላንት ከ6 በላይ ጀኔራሎች መገደላቸውን እንደሚያውቁ የተገደሉትን የፖለቲካ አመራሮችም ሆነ ወታደራዊ አመራሮችን በተመለከተ የተያዙትን ጨምሮ መረጃ ይፋ ሊሆን ይገባል ሲሉ ትላንት በሰጡት ቃለ መጠይቅ ገልጸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአዲስ አበባ ከተማ ደቡብ ምዕራብ አቅጣጫ 350 ኪሎ ሜትር ርቀት ላይ የምትገኘው የጅማ ከተማ በውስጧ የዩኒቨርሲቲ፣ የግብርና ጥናት ማዕከል፣ የአውሮፕላን ጣቢያና በመንግስት የሚደጎም የአግሮ ኢንዱስትሪ ፓርክ እና መሰል ተቋማት ባለቤት መሆኗ ሰን ኦፕቲክስ የተባለው የአይን መነጽር አምራች ፋብሪካ ዋና ስራ አስኪያጅ እንደሆኑት አቶ ብርሃኔ አብርሃም እምነት በኢትዮጵያ ውስጥ ከአዲስ አበባ ከተማ ውጪ በሌሎች አካባቢዎች እምቅ የኢንቨስትመንት እድል መኖሩን ጅማ ምስክር ነች ይላሉ። ከሰን ኦፕቲክስ በተናጥል አገር በቀል የሆኑ የቤትና የቢሮ ቁሳቁሶችን የሚያመርትም ማጀስቲክ ፈርኒቸር የተባለ ፋብሪካን የዛሬ 3 ዓመት የገነቡት አቶ ብርሃኔ በኢትዮጵያ ውስጥ የውጭ ምንዛሬ ወይም ካፒታል ካለም ብዙ ሊሰራም ሊያተርፍም የሚችሉ ነገሮች አሉ ባይ ናቸው። እንደ ፈረንጆቹ አቆጣጠር በ1993 በህንድ ሀገር በትምህርት ላይ ሳሉ የሴት ጓደኛቸው መነጽር በመሰበሩ ሳቢያ ተለዋጭ መነጽር በ10 ዶላር መግዛታቸውና ያም መነጽር ኢትዮጵያ ውስጥ ወደ 200 የአሜሪካን ዶላር እንደሚያወጣ የተረዱት አቶ ብርሃኔ በዚያ ገጠመኛቸው የንግድ ዝንባሌ እንዳደረባቸውና በአሁኑ ወቅትም በኢትዮጵያ ውስጥ ወደ 20 የሰን ኦፕቲክስ ቅርንጫፎችን ለመክፈት መቻላቸውን ዛሬ ከአንድ የውጭ ኩባንያ ጋርም በጥምረት በመስራት ላይ እንደሚገኙ ተናግረዋል። ይሁን እንጂ በቂ የባንክ የብድር እገዛ ያለመኖሩም በኢትዮጵያ ውስጥ መሬትም ከማግኘትም በአሜሪካ በኒውዮርክ ግዛት መሬት ማግኘት ወይም መግዛት እንደሚቀል የተናገሩት አቶ ብርሃኔ የቢሮክራሲው አላላውስም አላንቀሳቀስ የማለቱ ነገር እንቆቅልሽ እንደሆነባቸው በአፍሪካ ውስጥ እንዴት እንሰራዋለን How Made It in Africa ለተሰኘው ድረገጽ በቅርቡ ገጠመኛቸውን አካፍለውታል። የኮፊ አረቢካ የተባለው የቡና ዝርያ መገኛ የሆነችው ጅማ ወይም ከፋን በኢንቨስትመንት መነጽራቸው የቃኙት አቶ ብርሃነ በአብዛኞቻችን ቤትም ጠዋት ማታም ከጓዳና ከጠረጴዛችን ከማይጠፋው የቡና ምርታችን በተጨማሪ እንደ ማንጎና አቮካዶ የመሳሰሉ ምርቶች ውጤቶችን ለማምረትና ለገበያም ለማቅረብ ያልተበላበትም የስራ ዘርፍ ጅማ ላይ ይገኛል። የሰማ ላልሰማ መረጃውን ያካፍል በማለትም ኢንቨስትመንት ነክ ጥሪያቸውን አስተላልፈዋል።
የትህነግ ህወሓት አመራሮች በመቀሌ ከተማ ከንቲባውን ጽህፈት ቤት ጨምሮ በከተማው አስተዳደር ያገለግሉ የነበሩ ተሽከርካሪዎችን ጭምር አውድመው መሸሻቸውና ከዘረፋና ከውድመት የተረፈውንም ከእስር ቤት የለቀቋቸው መዝረፋቸው ተመለከተ። በመቀሌ ከተማ ከንቲባ ጽህፈት ቤት የነበሩ መኪኖች በሙሉ በጁንታ ኃይል መውደማቸውና እዛ የነበሩ የህዝብ ማመላለሻ አውቶቡሶች ግን ምንም ጥቃት እንዳልደረሰባቸው ጁንታው እንደማይመለስ አውቆ ብዙ ንብረቶችን አውድሞ መፈርጠጡን ከአካባቢው የሚወጡ መረጃዎች ይገልጻሉ። በመቀሌ ከተማ የከንቲባው ጽህፈት ቤት ሙሉ ለሙሉ አውድሞ ሸሽቷል። የቀረው ደግሞ ጁንታው ከእስር ቤት የለቀቃቸው ከ10,000 በላይ ወንጀለኞች ዘርፈውታል ያሉት የአካባቢው ምንጮች ጁንታው ምን ያክል ጸረ ህዝብ መሆኑን ከዚህ መረዳት ይቻላል። ጁንታው ትግራይን ራሱ ካላስተዳደረ በስተቀር ህዝቡም ከሱ በኋላ እንዲጎዳ የሚመጣው መንግስትም ጫና እንዲፈጠር ሆን ብሎ ንብረቶችን አውድሞ ሸሽቷል ሲሉ የአካባቢው የመረጃ ምንጭ የሆነው ግዕዝ ሚዲያ ገልጿል። ይህ በእንዲህ እንዳለ መከላከያ የሞቱ አመራሮችን ጭምር ዛሬ በስም ጠቅሶ ይፋ ቢያደርግም በመቀሌ ጭምር የህወሓት መሪዎች እንቅስቃሴ ተጠናክሮ እንደቀጠለና እንደሚመጡ ተደርጎ ውስጥ ውስጡ እንደሚወራ ተጨማሪ መረጃ ምንጮች ይገልጻሉ። በመቀሌ ዙሪያ ምንም አይነት የጦርነት እንቅስቃሴ እንደሌለ በመቀሌ ከተማም አልፎ አልፎ ምሽት ላይ ከሚሰሙ የጥይት ድምጾች በስተቀር ከተማዋ ጸጥታ እንዳለበትና የጸጥታውም ሁኔታ እየተሻሻለ ቢመጣ ስጋት ግን ሙሉ ለሙሉ ተወግዷል ማለት እንደማይቻል እነዚሁ ምንጮች ገልጸዋል። ምርጫ ቦርድ ተጨማሪ 9 ፓርቲዎችን ለማገድ እንቅስቃሴ ያደረገ መሆኑ ተገለጸ። በረቂቅ መመሪያዎች ላይ ከፖለቲካ ፓርቲዎች ጋር ውይይት አካሂዷል። የኢትዮጵያ ብሔራዊ ምርጫ ቦርድ ግልጽ ባልሆነ መስፈርትና በተለይም የገዢው ፓርቲ ራሱ በሚመራው የአስተዳደር መዋቅርና በገዢው ፓርቲ ብልጽግና ፓርቲ የየወረዳና የቀበሌ አመራሮች ለተቃዋሚ ፓርቲዎች ድጋፍ የሰጡ አባላትን አጣርቶ ለቦርዱ በማቅረብ ሂደት ውስጥ በናሙና ወስደን አጣራን ባሉት መሰረት 26 የፖለቲካ ፓርቲዎች መታገዳቸውን ተቃውሞ እያስነሳ ሲሆን በተለይም ኢዴፓን ጨምሮ አብሮነት በትናንትናው ዕለት ሊሰጡት የነበረው መግለጫ በፖሊስ የታገደ ሲሆን ቦርዱ ተጨማሪ 9 ተቃዋሚ ፖለቲካ ድርጅቶችን ለማገድ እንቅስቃሴ ላይ እንዳለ ታውቋል። ብሔራዊ ምርጫ ቦርድ በሕጉ የተቀመጡ መስፈርቶችን ብቻ መሰረት በማድረግ ፓርቲዎችን ለማገድ የተንቀሳቀሰ ሲሆን ለፓርቲዎች ድጋፋቸውን የሰጡ ሰዎች የሚኖሩበትን ቀበሌና አድራሻ ለማጣራት በሚደረገው ሂደት ውስጥ የብልጽግና ፓርቲ ተወካዮችና መዋቅሩን የተቆጣጠረው አስተዳደር እንዲሁም እስከታች ድረስ ያሉት ገና በግልጽነትና በገለልተኝነት ያልተዋቀረው የምርጫ ቦርድ ተወካዮች በተገኙበት በሚደረግ ማጣራት በመሆኑ ገዢው ፓርቲ የማይፈልጋቸውን ፓርቲዎች ለማስወገድ የተጠቀመበት ስልት ነው የሚል ቅሬታ እየቀረበ ይገኛል። ምርጫ ቦርድ ሕጉን መሰረት አድርጎ ወሰድኩት ባለው እርምጃ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ለምርጫ ቦርድ ካቀረበው ከ17,500 በላይ የድጋፍ ፊርማ መካከል 300ውን በናሙናነት ወስዶ ከነዚህ ውስጥ በተደረገ የናሙና ማጣራት መሰረት በተሰጠው ውሳኔ ኢዴፓን ጨምሮ 26 ፓርቲዎች የታገዱበት የተለያዩ ቅሬታዎች እያስነሳ ይገኛል። ቦርዱ እርምጃውን በማጠናከር ተጨማሪ 9 ፓርቲዎችን ለማገድ እንቅስቃሴ ላይ ነው። ይህ በእንዲህ እንዳለ በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ቦርድ ረቂቅ መመሪያዎች ላይ ከፖለቲካ ፓርቲዎች ጋር ውይይት አድርጓል። ከመታገድ የተረፉት የፖለቲካ ፓርቲዎች የገቢ የወጪና ንብረት አስተዳደርና ሪፖርት አቀራረብ መመሪያና የድጋሚ ምርጫ አፈጻጸምን የተመለከቱ ረቂቅ መመሪያዎችን ጨምሮ የመድረኩ አቅራቢ በሆኑ ባለሙያዎች ውይይት የተደረገ ሲሆን ውይይቱ ላይ የምርጫ ቦርድ መሪ ወይዘሪት ብርቱካን ሚደቅሳን ጨምሮ የተለያዩ ባለስልጣናቶች ተገኝተዋል። ኢዴፓን ጨምሮ አብሮነት ፓርቲ ትላንትና ሊሰጡት ያለው መግለጫ በፖሊስ የተከለከለ ሲሆን ወደፊት መግለጫ ይስጡ ወይም ከዚህ ቀደም የህብር ምንጮች እንዳሉት ወደ ፍርድ ቤት ይሄዱ ለጊዜው የታወቀ ነገር የለም። ይህ በእንዲህ እንዳለ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ በፓርቲዎቹ መታገድ ላይ ዛሬ በሰጡት መግለጫ የፈረሙ ሰዎችን ማጣራቱን ባለሙያዎች ማጣራት ማድረጋቸውንና አንዳንዶች የፈረሙትን ተጠይቀው እኔ ለመስራችነት አልፈረምኩም ብለው አስተያየት ከሚሰጡት ጀምሮ በተጠቀሰው አድራሻና ስም የሌሉም እንዳሉበት ጠቅሰዋል። ይህም ችግር የፓርቲዎቹ መሆኑን ለመከላከል ሞክረዋል። ሶሊያና ሽመልስ አያይዘውም ከ8 እስከ 11 የሚደርሱ ተጨማሪ ፓርቲዎች የመሰረዝ እድል እንዳላቸውም አመልክተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጎረቤት ኬንያና የሶማሊያ ዲፕሎማሲያዊ ግንኙነት በተቀዛቀዘበት በዚህ ወቅት የኬንያው ፕሬዚዳንት ኡሁሩ ኬንያታም ለሶማሊያ ለዘብተኛ አቋም መውሰዳቸው ከአገራቸው አዛውንቶች በኩል ምስጋና አሰጣቸው። እንደ ስታር ጋዜጣ ዘገባም የአገሪቱ የቀንድ ከብቶች ገበያ ካውንስልና የሀገር ሽማግሌዎች ሰሞኑን ባካሄዱት ስብሰባ ላይ የታደሙት የአገር ሽማግሌዎች መሪ የሆኑት ዱላት ኤሚ በሺዎች የሚቆጠሩ ሶማሌዎች እዚህ ኬንያ ውስጥ ንግድ እያካሄዱ የኬንያ ትምህርትንም ተቋዳሽ እየሆኑ ኬንያና ሶማሌዎች እንደ መንትያ በሚተያዩበት በዚህ ወቅት የሶማሊያው ፕሬዚዳንት ፎርማጆ ጸረ ኬንያ አቋም መያዛቸው ተገቢ አይደለም፣ ኬንያ አጸፋዊ እርምጃ ያለመውሰዷም ለፕሬዚዳንት ኡሁሩ ኬንያታ ምስጋና ሊቸራቸው ይገባልም ብለዋል። ሌላኛው አስተያየት ሰጪ የሆኑት የቀድሞው የሊቦ አካባቢ ካውንስለሩ ዳኮት መሐመድ ዶሌ እንደዚሁ ፕሬዚዳንት ፎርማጆ ዳግም ቢመረጡም ስጋታቸው ሊሆን የሚገባው ጎረቤት ኬንያ ሳትሆን አገራቸው ውስጥ ያሉ ተቃዋሚዎቻቸው ናቸው በማለትም ኬንያ ለጎረቤት ሶማሊያ ሁሌም የቅርብ ወዳጅ አጋር መሆኗን ተናግረዋል። በቅርቡ የዲፕሎማሲያዊ ቁርቋሶ ውስጥ የገቡት ናይሮቢና ሞቃዲሾም ዲፕሎማቶቻቸውን እስከ ማባረር የደረሰ እርምጃ ላይ ደርሰው እንደነበረና ሶማሊያ ኬንያ ልትወረኝ ነው የሚል ግዛቴ ውስጥም ተቃዋሚዎችን እያስታጠቀችብኝ ነው የሚል ውንጀላ ማሰማቷና ሁለቱም መሪዎች ጅቡቲ ላይ በተካሄደው የኢጋድ መሪዎች ስብሰባ ላይ በኢትዮጵያው ጠቅላይ ሚኒስትር አብይ አህመድና በጅቡቲው ፕሬዚዳንት ጉሌድ አማካኝነት በተደረገው ውይይት ልዩነታቸውን ለማጥበብ እንደሚሰሩ መስማማታቸውን መዘገባችን ይታወሳል።
በመተከል ጭፍጨፋ የተሳተፉ ታጣቂዎችን ማደኑ ተጠናክሮ መቀጠሉና አንዳንዶችም እጃቸውን እየሰጡ መሆኑ ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን እየተወሰደ ባለው የሕግ ማስከበር እርምጃ በርካታ የታጠቁ ኃይሎች እጃቸውን እየሰጡ ሲሆን ሌሎችንም እጃቸውን ለመስጠት ፈቃደኛ ያልሆኑትን እየታደኑ መሆናቸውን በጠቅላይ ሚኒስትር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል ዛሬ ከአካባቢው በሰጠው መግለጫ አስታወቀ። የሕግ ማስከበርና የጸጥታው ዘርፍ በበላይነት የሚመሩት ሌተናል ጀነራል አስራት ዴኔሮ የጥፋት ቡድኑ በመተከል ዞን በተለይም ቡለንና በቆጂ ወረዳዎች ዜጎችን በመግደል ንብረት በመዝረፍና የማቃጠል አረመኔያዊ ተግባር መፈጸሙን አስታውሰው የተጠናከረ ዘመቻ በማካሄድ በአካባቢው ሕግ የማስከበር ሰላምን ለማረጋገጥ በተደረገው ጥረት በርካቶች እጃቸውን መስጠታቸውን፣ እጅ ባልሰጡት ላይ የተጠናከረ አሰሳና አደን እየተካሄደ መሆኑን አመልክተዋል። አካባቢውን ከተረከቡ በኋላ መረጋጋቶች እየታዩ መሆኑን የገለጹት ጀነራሉ የተፈናቀሉ ሰዎችንም ወደ ስፍራቸው የመመለስ ስራ እየተሰራ ነው ብለዋል። በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ አስተባባሪና የኮማንድ ፖስቱ የፖለቲካና ህዝባዊ ውይይት መሪ የሆኑት አቶ ተስፋዬ በልጅጌ በበኩላቸው በዜጎች ላይ ጥቃት የፈጸመውን ታጣቂ ቡድን የማደን ስራ መቀጠሉን አረጋግጠው የተፈጸመውን ጥቃት መምራትና በማስተባበር የተጠረጠሩና ጥቃቱን በመከላከል ሲገባቸው ኃላፊነታቸውን ያልተወጡ አመራሮች ላይ ህጋዊና ፖለቲካዊ እርምጃዎች እየተወሰደ መሆኑን አረጋግጠዋል። ይህ በእንዲህ እንዳለ የመከላከያ የደህንነት ኃላፊ የሆኑት ብርጋዴር ጀነራል አስራት ዴኔሮ ዛሬ በመተከል ማረሚያ ቤት ጉብኝት ያደረጉ ሲሆን ፍርድ ቤት ሳይቀርቡ ከ2 ዓመት በላይ የሆናቸው እስረኞች ጉዳያቸው በፍጥነት ታይቶ እንዲለቀቁና በዋስ እንዲወጡ ፍርድ ቤት ሳይቀርቡ ታስረው መቆየታቸው ከህግ አግባብ ውጪ መሆኑን ጠቅሰዋል። ግብረ ኃይሉ በማረሚያ ቤት ባደረገው ጉብኝት ከ2011 ጀምሮ በነበረ የጸጥታ ችግር በወንጀል ተጠርጥረው እስካሁን ፍርድ ቤት ያልቀረቡ ተጠርጣሪዎች እንዳሉ ጠቅሰው ከጸጥታ ችግር ጋር ተያይዘው በወንጀል ተጠርጥረው ፍርድ ቤት ሳይቀርቡ ከ2 ዓመት በላይ ማረሚያ ቤት መቆየታቸውን አረጋግጠዋል። ተጠርጣሪዎቹ ጉዳያቸው እየታየ ዋስትና የሚሰጣቸው ካሉ ዋስትና መብታቸው ሊከበር ይገባል፣ ይህም በ3 ቀን ሊጠናቀቅ ይገባል ሲሉ ጀነራሉ አስተያየታቸውን መስጠታቸው ታውቋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለተወዳጇ አርቲስት ባዩሽ አለማየሁ የሽኝት ስነ ስርዓት በሀገር ፍቅር ቲያትር ተዘጋጀ። ዛሬ ማምሻውን በየካቲት 12 ከዚህ ዓለም በሞት የተለየችው ደራሲ፣ አዘጋጅና ተዋናይ ገጣሚ ባዩሽ አለማየሁ በሕክምና ስትረዳ ቆይታ በየካቲት 12 ሆስፒታል ዛሬ አመሻሹ ላይ ህይወቷ ያለፈ ሲሆን በነገው ዕለት በሀገር ፍቅር ቲያትር ቤት የሽኝት ፕሮግራም እንደተዘጋጀና ስርዓተ ቀብሯ እንደሚፈጸም ታውቋል። አርቲስት ባዩሽ አለማየሁ በሀገር ፍቅር ቲያትር ቤት በድርሰት፣ በትወናና በቲያትር አዘጋጅነት ለበርካታ ዓመታት የሰራች ሲሆን አርቲስቷ ከተወነችባቸው በርካታ ቲያትሮች መካከል ፎርፌ ሙዚቃዊ ድራማ፣ ሰዓት እላፊ፣ የስለት ልጅ፣ አሉ፣ ትዳር ሲታጠን የሚጠቀሱ ሲሆን ረመጥ ቲያትር ላይ በድርሰትና ትወና የተሳተፈችው ባዩሽ የአባቷ የትርጉም ስራ በነበረው የቬኒሱ ነጋዴ ቲያትር ላይ በመሪ ተዋናይነት ተሳትፋለች። አርቲስት ባዩሽ አለማየሁ በዘማሪዋ ወፍ ፊልምና በሌሎች በርካታ የሬዲዮና የቴሌቪዥን ተከታታይ ድራማዎች ላይም የተወነች ሲሆን በሬዲዮ መጽሐፍ ትረካዎችም በርካቶች ያውቋታል። ደራሲ፣ አዘጋጅና ተዋናይት ገጣሚ የሆነችው አርቲስት ባዩሽ አለማየሁ ላለፉት 4 ሳምንታት በየካቲት 12 ሆስፒታል በሕክምና ስትረዳ ቆይታ ዛሬ አመሻሹ ላይ ህይወቷ ማለፉን ተጠቅሷል። በነገው ዕለት አርቲስት ባዩሽ አለማየሁ ለረጅም ጊዜ በሰራችበት ሀገር ፍቅር ቲያትር ቤት ከጠዋቱ 5 ሰዓት ጀምሮ የሽኝት ፕሮግራም የተዘጋጀ ሲሆን ስርዓተ ቀብሯን በነገው ዕለት እንደሚፈጸም ታውቋል። አርቲስት ባዩሽ አለማየሁ የደራሲ መስፍን አለማየሁ ልጅ መሆኗ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዕለቱ ያሉን ዜናዎች እነዚህ ነበሩ። መልካም ቀሪ የበዓል ጊዜ እንዲሆንላችሁ ምኞታችንን እንገልጻለን። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን።